ለመንበረ ፓትርያርክ ለቅዱስ ሲኖዶስ እየላክን እንገናኛለን። ይህንን በተመለከተ በአጠቃላይ የቤተ ክርስቲያናችን ንብረት ሁላችንም እንደምናውቀው ሁላችንም ቅድም አገልጋዮች እንዳሉን በደም ተገዝተናል አይደል እንዴ? የማንን ሁላችን የእግዚአብሔር ነን። ምክንያቱም እግዚአብሔር በክቡር ደሙ የተገዛን የእግዚአብሔር ሰዎች ነን። ስለዚህ እናንተ ራሳችሁ እንኳ የማን አይደላችሁም ነው የሚለን፣ የራሳችሁ አይደላችሁም ነው የሚለን። ስለዚህ ምንድነው የተደረገው? በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም አንድ official መንበረ ፓትርያርክ ቅዱስ ሲኖዶስ የሚያውቀው account ተከፍቷል። የቤተ ክርስቲያኗ ምዕመናን፣ የቤተ ክርስቲያኗ የሚመለከታቸው አካላት ሁሉ እያንዳንዱን መዋጮ በሚያደርጉበት ጊዜ በቃለ ዓዋዲው መሰረት የኢትዮጵያ ቤተ ክርስቲያን ይህን መጽሐፍ ስታገኙ ምን ያህል percent ለገዳማት መርጃ፣ ምን ያህል percent ለመንፈሳዊ ኮሌጆች፣ ምን ያህል percent በአጠቃላይ ሁኔታ ለሀገረ ስብከት ማስተዳደሪያ፣ ለሌሎችም ነገሮች እንደሚውል ቃለ ዓዋዲው ይናገራል። ይህ መሆን የሚችለው ግን ቤተ ክርስቲያኗ የራሷ የሆነ account እንዲኖራት ሲደረግ ነው። ይህንም ተደርጓል። ለወደፊቱ መርዳት የምትፈልጉ Ethiopian Orthodox Church Dioceses የሚባል ብላችሁ ድጋፍ ብታደርጉ ለአስፈላጊውም የገዳማት የአድባራት ድጋፍ ይካሄዳል። ይሄ በአጥቢያ ደረጃ ያለውን አይመለከትም። በሀገረ ስብከት ያለውን የቤተ ክርስቲያኗን መዋቅር ነው። እንደምታውቁት በሀገራችን በኢትዮጵያ በየአድባራቱ አድባራቱ የራሳቸው የሆነ ምን አላቸው? Account አላቸው። በአህጉረ ስብከት ደረጃ ስትሄዱ፣ በአጠቃላይ ሁኔታ በጠቅላይ ቤተ ክህነት ግን ስትሄዱ የቅዱስ ሲኖዶስ አባላት የማይመለከቱት ቤተ ክርስቲያኗ ማታውቀው account አይኖርም። ይህንን ለማለት እንወዳለን። በአጠቃላይ የተከናወኑ ስራዎች እነዚህ ናቸው። እጠር ባለ ሁኔታ ግን ለሚቀጥለው ምን አስባችኋል? Account ብቻ ነው እንደሚነግረን እንዳለ ቅድም መምህር ተስፋዬ እንዳለው በስብከተ ወንጌል በኩል ያው እንደምታውቁት ወንጌልን ባልሰብክ ወዮልኝ ነው። በየሶስት ወሩ የጋራ የአንድነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚባል ጉባኤ አለ። በዚህ በዲሲና አካባቢው ይህ ተጀምሯል። በሚቀጥለው 3 ወር በጆርጂያ አካባቢ ላሉት በአትላንታ ተመሳሳይ ጉባኤ አለ። በቀጣይ በየስቴቶች ይካሄዳል ማለት ነው። ወርሃዊ ጉባኤያት በየስቴቱ እንዲካሄዱ እናደርጋለን። ጉባኤያቱ የማን ናቸው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በሌላ መንገድ በዚህ አካባቢ ለምንገኘው በአሌክሳንደሪያ ቨርጂኒያና በዊተን ሜሪላንድ አካባቢ ሳምንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤያት ይኖሩናል። ተጋባዥ መምህራን ያስተምሩናል። ተጋባዥ መዘምራን ያስተምሩናል። ብዙ መዘምራን አሉ፣ ብዙ ሰባኪያን አሉ። የኢትዮጵያ ቤተክርስቲያን ሀብታም ናት እንደምታውቋት። በሌላ መንገድ በቅድስት ቤተክርስቲያን ስም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይታወቁ መጻሕፍት፣ መዝሙሮች ከመከፋፈላቸው በፊት በአህጉረ ስብከት ደረጃ ታይተው ግንዛቤ ተወስዶባቸው ከጠቅላይ ቤተ ክህነት ተጠይቀው ይከፋፈሉ ሲባል ብቻ እነዚህ ነገሮች ይተላለፋሉ። ይህ በማይሆንበት ሁኔታ ግን የሚከፋፈሉትን ከዚህ በኋላ በሚኖሩን ዌብሳይቶች ባሉን መረጃዎች እንገልጻቸዋለን። እነዚህ ቤተክርስቲያንን አይወክሉም፣ እነዚህ የቤተክርስቲያን ናቸው በሚል ይህ በጠቅላይ ቤተ ክህነት በሊቃውንት ጉባኤ የሚደረግ ነው። በሁሉም እየተደረገ ያለ ነው። አንቀጽ 18(6) ቃለ ዓዋዲው ይህንን ያዝዛል መሆን እንዳለበት። በሌላ መንገድ ሳይላኩ ተልከናል በማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ያለ ፈቃድ እንሰብካለን፣ እናስተምራለን የሚሉትን በመቆጣጠር ከጠቅላይ ቤተ ክህነት ጋር በመተባበር ክርስቲያን ልጆች ብቻ ማገልገል የሚችሉበትን ሁኔታ ጠቅላይ ቤተ ክህነትም ሰምታችሁ ሊሆን ይችላል። ይህ እየተሰራ ነው። ፈቃድ እየተዘጋጀ ነው። ፈቃድ ያላቸው ብቻ ቤተክርስቲያን የምትወክላቸው ከአህጉረ ስብከት ጋር በመተባበር አገልግሎት እንዲሰጡ የሚደረግበት ሁኔታ የሚሰራ። ሌላው ለወደፊቱ የቤተ ክርስቲያን የሆኑ ወርሃዊ ጋዜጦች፣ በየሶስት ወሩ የሚወጡ መጽሔቶች፣ ሳምንታዊ የሬዲዮና የቴሌቪዥን ፕሮግራሞች፣ የ website ፕሮግራም ይኖረናል፣ ጥያቄዎች የሚስተናገዱበት። ለዚህ መስራት የሚችሉ ሁሉም አካላት በቤተ ክርስቲያናችን ባለን በአህጉረ ስብከቱ ተመድበዋል።
የመንፈሳዊ ትምህርትና ስልጠናን ስንመለከት አንድ ትልቅ ነገር ታስቧል። ይሄ ከካህናት አስተዳደር ጋር በመተባበር በተለይም ከስብከተ ወንጌል ጋር በመተባበር መንፈሳዊ ኮሌጅ በኢትዮጵያ ያለ ታውቁታላችሁ፣ ቅድስት ሥላሴና ሌሎችን ጨምሮ በሰሜን አሜሪካ ከመንፈሳዊ ኮሌጃችን የተመረቁ አካላት እንደሚያስተምሩት ሁሉ የተልእኮ ትምህርትና ቅርንጫፍ ተከፍቶ መደበኛ ትምህርት እንዲቀጥል ማድረግ የምንችልበትን ሁኔታ ከኮሌጆች ጋር በመስራት ነው ያለ። ካህናቶች በአጠቃላይ እንትን የሚሉበትን ማለት ነው። ሰፋ የሰንበት ትምህርት ቤቶችን በተመለከተ የሰንበት ትምህርት ቤቶች ተቋቁመዋል። የአንድነት ጉባኤ በአንድነት የሚሰለጥኑበትና በአንድነት ፕሮግራም የሚያደርጉበትን ሁኔታ ለመቀጠል ታስቧል። በሰንበት ትምህርት ቤቶች ጋር በመተባበር ያሉ ማህበራት በተሰጣቸው መመሪያና ፈቃድ መስራት የሚችሉበትን ድጋፍ ለመስጠት ሀገረ ስብከቱ ዝግጅት አድርጓል። በአበይት በዓላት አንድ ወጥ የሆኑ መዝሙሮች በአንድ ላይ ልክ እንደ ሀገራችን ኢትዮጵያ የሚካሄድበትን ሁኔታ ለማመቻቸት የአበይት በዓላት ዝግጅት ክፍል ለማዘጋጀት ታስቧል። በቅዱስ ሲኖዶስ የተፈቀደላቸው በሰንበት ትምህርት ቤቶች ስር የሚተዳደሩት ማህበራት ቅዱስ ሲኖዶስ በፈቀደላቸው ደንብ ሲጓዙ ያለ ቅዱስ ሲኖዶስ ፈቃድ የተለያዩ ማህበራት ነን በሚል የሚደረገውን እንቅስቃሴ በተመለከተ ቤተክርስቲያን እነዚህን የምትቆጣጠርበትን ሁኔታ እየሰራ እንገኛለን። ቅዱስ ሲኖዶስ የፈቀደላቸው ማህበራትን ግን የመደገፍ ሀገረ ስብከቱ ኃላፊነት አለበት። ሌላው በካህናት አስተዳደር ገዳማትና አድባራት ሰሞኑን የነበረ አዲስ ጉዳይ ብዙ ነገሮች ሰምታችኋል። በዋናነት ግን ሀገረ ስብከቱ ለመስራት ያሰባቸው ነገሮች አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚያገለግሉ ካህናት ስም ዝርዝር list ተሰርቶ ለጠቅላይ ቤተ ክህነት ይሄዳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች ስም ዝርዝር ይህ በጠቅላይ ቤተ ክህነት የተጠየቀ ነው። ለእኛ ሀገረ ስብከት ብቻ ሳይሆን በአጠቃላይ እሱ እየተሰራ ያለበት ነው። የካህናት የክህነት ማስረጃ ክህነት ያላቸው፣ ክህነት የሌላቸው፣ የትምህርት ደረጃ ያላቸው፣ የትምህርት ደረጃ የላቸው የሚል በአጠቃላይ እነዚህ ስታቲስቲክስ ተሰርተው ወደ ጠቅላይ ቤተ ክህነት ሂደው ጠቅላይ ቤተ ክህነት ለካህናቱ መታወቂያ በመስጠት አገልግሎት የሚሰጡበትን ሁኔታ ለማመቻቸት ጥረት እየተደረገ ነው። ይህም ከጠቅላይ ቤተ ክህነት የተተላለፈ መልእክት ነው። ቃለ ዓዋዲውም የሚያዝዘው ነገር ነው። አብያተ ክርስቲያናት በቃለ ዓዋዲው መሰረት የቅዳሴና ሌሎችን መንፈሳዊ አገልግሎት መስጠታቸው የሚሰጡ አብያተ ክርስቲያናት ዝርዝር የሚተላለፉበትን ሁኔታ ይህም በጠቅላይ ቤተ ክህነት የተጠየቀ ነው። ማንኛውም አይነት በመንፈሳዊ አገልግሎት ምክንያት የተፈጠሩ ግጭቶች በሰሜን አሜሪካ ወደ ፍርድ ቤት ከመሄዳቸው በፊት በቃለ ዓዋዲው መሰረት ቤተ ክርስቲያን ብትመለከታቸው፣ ምክንያቱም የተለያዩ የፌዴራል መስሪያ ቤቶች ለቅዱስ ሲኖዶስ በሰሜን አሜሪካ ያሉ የአብያተ ክርስቲያናትን ግጭት ለምን በእናንተ በኩል አይፈቱም እየተባሉ ደብዳቤዎች ስለሚላኩ ይህ የሚደረግበት ሁኔታ የሀገር ሽማግሌዎች፣ የቤተ ክርስቲያኗ የሚመለከታቸው አካላት ባሉበት እንዲሰራ እየተመቻቸ ያለበት ሁኔታ አለ። ሌላው ገዳማትና አድባራት አብነት ትምህርት ቤቶችን በተመለከተ ይሄ የመጨረሻችን እቅድ ነው። የግንዛቤ መስጫ ዓመታዊ ጉባኤ ለማካሄድ ታስቧል። የኢትዮጵያ ገዳማት፣ አድባራት፣ በአጠቃላይ አብነት ትምህርት ቤቶች እንዴት ናቸው የሚለውን በባለሙያዎች የተጠኑ ጥናቶች የሚቀርቡበት፣ በተጨማሪ ደግሞ የጠቅላይ ቤተ ክህነት የሚመለከታቸው መምሪያ ኃላፊዎች እውነተኛውን ነገር መጥተው እንዲነግሩን ለማመቻቸት ታስቧል። በተቀናጀ መልኩ በሰሜን አሜሪካ የኢትዮጵያ ገዳማትን በተመለከተ ለመርዳት በጠቅላይ ቤተ ክህነት መምሪያ አለ፣ እዚህም መምሪያ አለ። ቤተ ክርስቲያኗ የራሷ የሆነ ቅድም እንዳልኳችሁ ኢትዮጵያ ኦርቶዶክስ ተዋሕዶ Church በቀጥታ ለገዳማትና ለአድባራት በመምሪያው የሚተላለፉና ገዳማት የሚረዱበት account ተከፍቷል። Ethiopian Orthodox ተዋሕዶ Church Dioceses የሚል ይህ account በቤተ ክርስቲያኗ ታውቆ ለገዳማት፣ ለአድባራት፣ ለአብነት ትምህርት ቤቶች መርጃ የሚሆኑ ስራዎች የሚሰሩበት ናቸው። እንግዲህ በአጠቃላይ እቅዶች በየመምሪያው ቅድም ባልኳችሁ በ16ቱ መምሪያዎች እቅዶች ወጥተዋል። ሌላ ጊዜ ተጨማሪ የግንዛቤ መስጫ ፈጥረን ግንዛቤ የምንሰጥ መሆኑን እንገልጻለን። እግዚአብሔር ያሰብናቸውን ከእናንተ ጋር ሰርተን በአጠቃላይ የመንግስቱ ወራሽ እንድንሆን ደግሞ ስርዓታችን ጠብቀን ቤተ ክርስቲያናችን አስጠብቀን አንዲት ቤተ ክርስቲያን እኛ የተረከብናትን ለትውልድ ማስተላለፍ እንድንችል የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። እግዚአብሔር